ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ዓለም አቀፍ በሆኑ መረጃዎች ተገናኝተናል። እነዚህ ዓለም አቀፍ መረጃዎች እጅግ አንገብጋቢ ስለሆኑ ወደ እናንተ ለማድረስ ወደናል። አንደኛው ሳይንቲስቶች የሳተላይት ምስል ይፋ አድርገዋል። ዓለም በዚህ ዜና በእጅጉ እንደተጨነቀ መረጃዎች እየደረሱ ነበረ። ከትላንት በስቲያ ጀምሮ ነው አየር ላይ የዋለው ይሄ መረጃ ማለት ነው። የዓለማችን ግዙፉ የበረዶ ግግር iceberg ማለት ነው በከፍተኛ ሁኔታ እየተንቀሳቀሰ እንደሆነ ተነግሯል። ይሄ እንቅስቃሴው እንግዲህ ከቀጠለ ደግሞ ከደሴቶች ጋር ይጋጫል። ይሄ ደግሞ ከፍተኛ የሆነን አደጋ እንደሚያመጣ ሳይንቲስቶች እየተናገሩ ነው። ሌላው ስደተኞችን የተመለከተ ነው። በተለይ ደግሞ ኢትዮጵያና ኤርትራውያንን በጣም ያሰጋውና ካሁኑ እንግዲህ ስደተኞች እንዲወጡ እንቅስቃሴ ተጀምሯል። ይሄ እዛ ያሉ ሰዎችንም ሳይሆን እዚህም ያሉ ቤተሰቦቻቸውን በከፍተኛ ጭንቀት ላይ የጣለ ነው ይሄ የትራምፕ ውሳኔ ማለት ነው። ምክንያቱም የህይወትም የገንዘብ መስዋዕትነት ከፍለው ነው እንግዲህ ወደዛ ሀገር የተሻገሩት። ይሄ በጣም አስደንጋጭ ሆኖ ተገኝቷል ማለት ነው። እነዚህ ሁለት መረጃዎች ምን ይመስላሉ የሚለውን አብረን እንፈትሻለን። ቤተሰባችንን ተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በትራምፕ መረጃ ነው የምንጀምረው፣ ትራምፕ በወሰኑት ውሳኔ ላይ ማለት ነው። እና ትራምፕ እንግዲህ በወታደራዊ አውሮፕላን የተላኩ ስደተኞችን አልቀበልም ባለችው ኮሎምቢያ ላይም በቅጽበት ነው ማዕቀብ የጣሉት። ስደተኞችን በአውሮፕላን እያጨቁ እያስወጡ ነው ያሉት። ይሄ በጣም አስደንጋጭ ሆኗል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸው ስደተኞችን ነው አልቀበልም ያለችው ኮሎምቢያ ማለት ነው። እሳቸው ምንድን ነው ምላሻቸው? 25% ታሪፍ እጥላለሁ ሲሉ ነው የተናገሩት። የኮሎምቢያው ፕሬዚዳንት አሜሪካ ያባረረቻቸውን ስደተኞች ወደ ሀገሪቱ እንዳይገቡ መከልከላቸውን ተከትሎ ነው ይሄ ውሳኔ የተላለፈው ማለት ነው። በዚህ መሰረት ከኮሎምቢያ ወደ አሜሪካ በሚገቡ ሁሉም እቃዎች ላይ የሚጣለው 25% ታሪፍ በአስቸኳይ ተግባራዊ እንደሚሆን የተናገሩት ትራምፕ ከሳምንት በኋላ ወደ 50% ከፍ እንደሚል ነው ያስጠነቀቁት። የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮ አጸፋዊ ምላሽ እንደሚሰጡ አስጠንቅቀው በአሜሪካ ላይ 25% ታሪፍ እጥላለሁ ብለዋል። ፕሬዚዳንቱ ታሪፍ ከመጫኑ ቀደም ብሎ እሁድ ዕለት አሜሪካ ያባረረቻቸውን በሁለት ወታደራዊ አውሮፕላን የተጫኑ ስደተኞች ወደ ሀገሪቱ እንዳይገቡ መከልከላቸውን ተናግረው ነበረ። ዜጎቻችን እንደ ወንጀለኛ ሳይቆጠሩ በሲቪል አውሮፕላን ተጭነው ቢመጡ እንደሚቀበሏቸው የተናገሩት የኮሎምቢያው ፕሬዚዳንት ስደተኞች ሲመለሱም ቢሆን ሰብአዊነታቸው በተጠበቀ እና በክብር ሊሆን ይገባል ሲሉ አጽንኦት ሰጥተው ተናግረዋል። ከሳንዲያጎ የተነሱ ስደተኞችን የጫኑ ሁለት ወታደራዊ አውሮፕላኖች እሁድ ዕለት በኮሎምቢያ እንዲያርፉ እቅድ ተይዞ የነበረ ቢሆንም ባጋጠመው ችግሮች ምክንያት ሊሳካ አለመቻሉን የአሜሪካ ባለስልጣናት ለበርካታ የዜና አውታሮች ተናግረዋል ማለት ነው። በምላሹ ትራምፕ አስቸኳይና ወሳኝ የሚባሉ የበቀል እርምጃዎችን እንደሚወስዱ በትሩዝ የማህበራዊ ሚዲያቸው ላይ ነው የለጠፉት። አሜሪካ በኮሎምቢያ መንግስት ባለስልጣናት፣ አጋሮቻቸውና ደጋፊዎቻቸው ላይ የጉዞ እገዳና አፋጣኝ የቪዛ ስረዛ እንደምታደርግ አስጠንቅቀዋል። ትራምፕ በኮሎምቢያ መንግስት ደጋፊዎች ላይ የቪዛ ማዕቀብ እንደሚኖር አስጠንቅቀው የጉምሩክና የድንበር ጥበቃ መስሪያ ቤት ሁሉም የኮሎምቢያ ዜጎችና ጭነቶችን በብሔራዊ ደህንነት እይታ ውስጥ እንዲያስገቧቸው መመሪያ ሰጥተዋል ማለት ነው። እነዚህ እርምጃዎች ገና እየጀመሩ ነው ያሉት ትራምፕ አስተዳደራቸው የኮሎምቢያ መንግስት ወደ አሜሪካ የገቡትን ወንጀለኞቻቸውን መመለስ በተመለከተ ህጋዊ ግዴታ እንዲተላለፍ አይፈቅድም ብለዋል። የኮሎምቢያው ፕሬዚዳንት ፔትሮ በበኩላቸው ደግሞ በአሜሪካ ላይ ታሪፍ እጭናለሁ በማለት የሀገራቸውን ቅርስና አይበገሬነት በገለጸ መልኩ በኤክስ ገጻቸው ምላሽ ሰጥተዋል ማለት ነው። ክልከላ አያስደነግጠኝም፣ ምክንያቱም ኮሎምቢያ ውብ ሀገር ከመሆኗ በተጨማሪ የዓለም ልብ ነች ሲሉ ለትራምፕ መልእክታቸውን አስተላልፈውላቸዋል። ከአሜሪካ የተባረሩ ዜጎቻቸው ክብሩን በጠበቀ ሁኔታ ወደ ሀገራቸው የሚመለሱበትን ሁኔታ ለማመቻቸት ፔትሮ ፕሬዚዳንታዊ አውሮፕላን አቅርበዋል። በኮሎምቢያ ከ15,666 በላይ አሜሪካውያን በህገወጥ መንገድ እንደሚገኙ ፕሬዚዳንቱ የተናገሩ ሲሆን ይህንን ዘገባ ሌሎች የዜና አውታሮችን በስፋት እያስነበቡት ነው። ፕሬዚዳንቱ እነዚህ ህገወጥ የአሜሪካ ስደተኞችን ለመመለስ እንደ ትራምፕ አስተዳደር ወረራ አይፈጽምም ብለዋል። አሜሪካ 2 ቢሊዮን ዶላር የሚያወጣ 20% የሚሆኑ ቡና እንዲሁም ሙዝ፣ ድፍድፍ ነዳጅ፣ አቮካዶና አበባ ያሉ ምርቶችን የምታስገባው ከኮሎምቢያ እንደሆነ ይታወቃል። እነዚህ ሁለት የሁለት ሀገር መሪዎች አንገት ለአንገት ተናንቀዋል ማለት ይቻላል። የዜጎችን ክብር ጠብቅ፣ በጭራሽ ይህንን አካሄድህን አልቀበልም ሲሉ ነው እንግዲህ ትራምፕን ያስጠነቀቁት። ወደ ሁለተኛውና እጅግ አስደንጋጭ ነው ሲሉ ሳይንቲስቶች ወዳወጡት መረጃ እንለፍ።
ይሄ ግዙፍ የበረዶ ተራራ ሳይንቲስቶቹን በእጅጉ አስግቷል። በተለያዩ ድረገጾች ላይ ይሄ ነገር እየተነበበ ነው። በተለይ ደግሞ የሳይንስ ድረገጾች ላይ ማለት ነው፣ ናሳን ጨምሮ በጣም በርካቶች ስለዚህ ጉዳይ መረጃ እያወጡ ነው። የማንሃታንን እጥፍ የሚያክል የበረዶ ግግር ነው እንግዲህ ከግሪንላንድ ግዙፍ ፒተርማን Glacier ነፃ መውጣቱን ወይ ደግሞ ከዛ ቦታ መንቀሳቀሱን ሳይንቲስቶች የገለጹት። የፒተርማን Glacier አስፈሪ የሆነው የበረዶ ደሴት ከ2 ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው የተንቀሳቀሰው። የአሁኑ ግን ፈጠን ያለና ከደሴት ጋር እንደሚላተም እየተነገረ ነው። በ2010 አካባቢ ሌላ ግዙፍ በረዶ ተከስቶ ወደ ባህር ውስጥ እንደጠለቀ ተነግሯል። የቅርብ ጊዜ መረጃዎችን አንድ ላይ አድርጎ ናሳ አሁን ያለበትን ሁኔታ ከሳተላይት ላይ የወጣውን የበረዶ እንቅስቃሴ እያሳየ ነው ያለው ማለት ነው። በቪዲዮ ላይ ተለቋል። ይህ ግግር በረዶ እንግዲህ እንቅስቃሴው በዚሁ ከቀጠለ ለዓለማችን እጅግ አስጊ እንደሆነ እየተናገሩ ነው ያሉት ማለት ነው። የዓለማችን ትልቁ እጅግ ግዙፉ የበረዶ ግግር ነው ከብሪቲሽ ደሴት ጋር ግጭት ሊያደርግ ነው ተብሎ የተጠበቀ ያለው። ይህም እንግዲህ በተለይ ደግሞ ፔንግዊንን ተመልክቶ ከፍተኛ የሆነ አደጋ ላይ ሊጥላቸው ይችላል ተብሏል። የበረዶ ግግር ከአንታርክቲካ ወደ ደቡብ ጆርጂያ እየተሽከረከረ የተንቀሳቀሰ ነው። ወጣ ገባ እያለ እየታየ ነው። የብሪታንያ ግዛትና የዱር አራዊት መሸሸጊያ ቦታ የሆነውን መሬት ሊቆርጥና ሊሰባብር ይችላል ተብሎ ነው የተገመተው። በአሁኑ ጊዜ ወደ 173 ማይል ወይ ደግሞ 280 ኪሎ ሜትር ርቆ ይገኛል ከደሴቱ ማለት ነው። በደቡብ ጆርጂያ በረዷማ ኮከቦችና የባህር ዳርቻዎች ላይ ስፍር ቁጥር የሌላቸው አእዋፍ እንደሞቱ ተነግሯል። በዚሁ በግግሩ በረዶ እንቅስቃሴ ማለት ነው። ከደቡብ ጆርጂያ የመንግስት መርከቦች ተነስተዋል። እጅግ በጣም ግን አደገኛ ነው። ይሄ አደገኛ የተፈጥሮ ጥፋት እንደሚመጣ ከፊታችን ያስታውቃል እያሉ እየተናገሩ ነው። ሙሉ በሙሉ ባይሆን እንኳን መቆጣጠር ብንችል ብለው ነበረ የተንቀሳቀሱት። ነገር ግን ከሰው አቅም በላይ እንደሆነ እየተነገረ ነው። በዓለም ዙሪያ የሚገኙ የሳይንስ ሊቃውንቶችም መርከበኞች፣ አሳ አጥማጆች ጨምሮ የሳተላይት ምስሎቹን በጭንቀት እያዩ ነው ያሉት። እለት በእለትም እንቅስቃሴውን እየተከታተሉ ነው። ስለዚህ የሚቆም ነገር አይመስልም እያሉ ነው የሚባለው ማለት ነው። A23A በመባል የሚታወቅ ነው። ይሄ የበረዶ ግግር በዓለም ላይ ካሉት አንጋፋዎቹ እንዲሁም ደግሞ ግዙፉ የበረዶ ተራራ ተብሎ ነው የሚታወቀው ማለት ነው። በ1986 አካባቢ ከአንታርክቲካ ከሚገኘው ፊልቸር Ice Shelf ተለያይቷል። ነገር ግን ከባህር ወለል ላይ ተጣበቀ፣ ከሁለቱ ተለያይተው ማለት ነው። ከዚያም በውቅያኖሱ ውስጥ ገብቶ ነው የቆየው። በመጨረሻም በታህሳስ ወር ባለፈው ማለት ነው ራሱን ያላቅቃል ከሌሎች የበረዶ ግግሮች ጋር ራሱን ለይቶ ነው የተቀመጠው። ይሄ A23A ብለው ስም የሰጡት ማለት ነው። ከአንታርክቲካ በስተሰሜን ያለ ደግሞ ሞቃታማ ውሃ እየቀለጠ እስከ 1312 ጫማ ወይ ደግሞ 400 ሜትር የሚረዝመውን ሰፊ የሆኑ ጎኖችን እያዳከመው እንደሆነ ነው የተነገረው ማለት ነው። በአንድ ወቅት ወደ 3900 square ኪሎ ሜትር ይለካ ነበር ይሄ በረዶ። ነገር ግን ሙቀቱ ከአንታርክቲካ ደግሞ አንዳንድ የሚመጡ ሙቀቶች ጎኑን እየሸራረፈው እንደሆነ ነው የተነገረው። የቅርብ ጊዜ ሳተላይት ምስሎችም ቀስ በቀስ እያነሰ እንደሆነ ነው የሚያሳዩት። አሁን ወደ 3500 ካሬ ኪሎ ሜትር አካባቢ እንዳለ ነው የእንግሊዙ የኮርንዋል አውራጃ የዘርፉ ባለሙያ የተናገረው። ይሄ ግን ግምታዊ የሆነ መረጃ ነው ብሏል ማለት ነው። አሁን ታዲያ የተለያዩ የበረዶ ንጣፎች እየተቆራረጡ የተሰባበሩ በውሃ ላይ በውሃው ዳርቻ የተንሳፈፉ እንዳሉ እየታየ ነው ማለት ነው። ከዚህ ከበረዶ ግግር ወይ ደግሞ የበረዶ ተራራ እንቅስቃሴ ጋር ተያይዞ እየተነሳ ያለው ምንድነው? እነ ባባ ቫንጋና እነ ኖስትራዳመስ የነሱ የኖስትራዳመስ ትንቢት ነው እየተነገረ ያለው ማለት ነው። እና በጣም ብዙዎች የእነሱን ድርሳናት እያገላበጡ ነው ያሉት። እንግዲህ እንደሚታወቀው የኛ ቤተክርስቲያን አባቶች፣ ሊቃውንቶች፣ መምህራን፣ ካህናቶች መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ስጋ ወደሙ ተቀበሉ እያሉ ነው እነሱ እኛን የሚቀሰቅሱት፣ እኛን የሚያነቁት ማለት ነው። እንግዲህ ሌሎች ደግሞ ምን ሊፈጠር ይሆን ብለው እነዚህ predict የሚያደርጉ ሰዎችን ድርሳናት እያገላበጡ ነው ያሉት ማለት ነው። ዓለማችን አሁን በምን አይነት ሁኔታ ላይ እንዳለች እያያችሁ ነው። የምርም ታሪክ እንግዲህ ጽፎ አስቀምጠዋል ብለው ነው የሚሉት እነሱ ማለት ነው። እነ ባባ ቫንጋ እንደዚህ አይነት ክስተቶች እንደሚመጡ፣ በረዶዎች እንደሚቀልጡ፣ ቦታቸውን እንደሚለቁ ባባ ቫንጋና ኖስትራዳመስ ተናግረው ነበረ። ኢትዮጵያን በተመለከተ የተናገሩትን ነገር እኔ እስካሁን ማግኘት አልቻልኩኝም እንጂ በመላው ዓለም ሩሲያን ጨምሮ ኩርስክ እንደምትሰምጥ ተናግረው ነበር። እያንዳንዱ ነገር ደግሞ በተባለው ቀን እየሆነላቸው ስለሆነ አሁን 2025 ገና ሲገባ በዋዜማው፣ ከመግባቱ በፊት በዋዜማው ነው የእነሱን የተጻፉ ድርሳናት ሲያገላብጡ የራሳቸውን መላምት ሲሰጡ የነበረው ማለት ነው። እና እንደተጠበቀውም እንግዲህ አሜሪካ ከፍተኛ በሆነ ቅዝቃዜና ከፍተኛ በሆነ ደግሞ በሰደድ እሳት እንዴት እየተበላች እንደሆነ እያያችሁ ነው። በ2025 ያለው ሂደት ወደ ዓለም አቀፋዊ apocalyptic እንደሚያመራ ነው እነዚህ ሁለት ተንባይ ናቸው የተባሉ ሰዎች የሚናገሩት። ከገለጿቸው ክስተቶች አንዱ ደግሞ በአውሮፓ ሊፈነዳ የተዘጋጀ ከፍተኛ የሆነ ግጭት እንደሚኖር፣ በሁለት ሀገሮች መካከል በተለይ አዲስ ጦርነት እንደሚነሳ ተናግረዋል እነዚህ ሰዎች ማለት ነው። እና አጋማሽ ላይ እንደውም የ2025 አጋማሽ ላይ ደግሞ ምናልባትም የሶስተኛው ዓለም ጦርነት ሊነሳ ይችላል ብለው ግምታቸውን አስቀምጠዋል። እና ይሄ በተለይ ደግሞ የበረዶ ግግር መቅለጥ፣ የውቅያኖሶች መፍላት፣ የባህሮች ደግሞ መገንፈል በጣም በስፋት ባባ ቫንጋ ተናግራበታለች። እና እንግዲህ በርካታ ዓለማችን ላይ ያሉ giant የተባሉ ሰዎች፣ በገንዘብም በሌላም ነገር አቅም ያላቸው ተጽዕኖ የሚፈጥሩ ሰዎች እያደረጉ ያሉት ምንድነው? ከምድር ስር ቤት እየሰሩ እየገነቡ የራሳቸውን ከተማ የራሳቸውን ዓለም መሰረት እየጣሉ ነው። ምግብና መጠጥ፣ ተሽከርካሪዎች፣ ምን አለፋችሁ አሁን እኛ ዓለም ላይ ምድር ላይ ምንኖረው አይነት ኑሮ እንዲኖሩ ትልቅ ፕሮጀክቶች እየተሰሩ ነው ያሉት ከምድር ስር ማለት ነው። እንግዲህ ይህንን ዓለም ጥፋት ነው፣ apocalyptic ቀርቧል ብለው እያሉ ዓለማችን ላይ ያሉ እጅግ ሀብታም የሆኑ ሰዎች እነዚህ ሁሉ መከራዎች ማምለጫ ይሆነናል ብለው ያሰቡትን ዘመናዊና ቅንጡ ከተማ ከመሬት ስር እየገነቡ እንደሆነ ይታወቃል። በክርስቶስ ክርስቲያን የተሰኙ ክርስቶስ ልጆች ደግሞ የእግዚአብሔር መምጫ ቀርቧል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብለው እየቀሰቀሱ ነው ያሉት። ዓለማችን እንደዚህ በተጨነቀች በፈራች ጊዜ የሚያስፈልገን ስጋ ወደሙ ነው፣ ንስሐ ነው፣ ጾም ጸሎት ነው እያሉ ነው አባቶቻችን። እነሱን ልንሰማ ይገባል። ከመፍራት ይልቅ፣ ምን ይከሰታል ከማለት ይልቅ ሰማይና ምድር ቢያልፍ እንኳን የማያልፈውን አምላክ መጠጋትን የመሰለ ነገር የለም። ዕለት ዕለት ዓለማችን ላይ እየተስተናገደ ያለው መከራ፣ ሰቆቃ ከጦርነት እስከ ስደት፣ ከአየር ንብረት ለውጥ እስከ ኢኮኖሚ ድቀት መላው ዓለም በሚባል ደረጃ በዚህ ፈተና ውስጥ እያለፈች ነው ያለችው። በተለይ ደግሞ ተፈጥሮ አብዮትን አስነስቷል። ተፈጥሮ ለሰው ልጅ መታዘዙን አቁሟል። እንደምታዩት በልጽገናል፣ አድገናል፣ አውቀናል። እንደውም በድፍረት እግዚአብሔር አያስፈልገንም፣ ለእኛ ከተማ፣ ለእኛ ሀገር፣ ለእኛ ዓለም እግዚአብሔር አያስፈልገንም ብለው ሲናገሩ የነበሩ አሁን ላይ ማጣፊያው አጥሯቸው እግዚአብሔርን የምታምኑ ባካችሁ ጸልዩልን እያሉ ነው ያሉት ማለት ነው። አንዱን መከራ ዓለም ሳታልፍ እንደገና ሌላ መከራ እየተጨመረባት ነው ያለው ማለት ነው። ይሄ ደግሞ ለእኛ ለሰው ልጆች የማንቂያ ደወል ስለሆነ፣ ጊዜያችንን የምንዋጅበት ጊዜ ዛሬ ላይ ስለሆነ፣ እነዚህ መረጃዎች ዕለት ዕለት የሚወጡ መረጃዎች ለእኛ እጅግ ጠቃሚ ስለሆኑ፣ ዓለም ላይ ምን ተከሰተ የሚለውን ነገርም ለዚህ ነው እንደ መረጃ የምናጋራችሁ። ውድ ቤተሰቦቻችን፣ አሁን በነገርናችሁ መረጃ የተሰማችሁን ሀሳብ አስተያየት በነፃነት በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።